እነዚህም በማስታወስ ራስን ማጽናናት ይቻላል። ሌላኛው ጥያቄ ባለትዳር ነበርኩኝ፣ ውጭ ነው ያለሁት። እናም ፍታኝ ስለው 30,000 ብር ስጭኝና እፈታሻለሁ አለኝ። ሰዎችም ለማህር የሰጠሽን ብቻ ነው መመለስ ያለብሽ ሲሉኝ 8,000 ብር ላኩለት። እናም ሌላ ባል አገባሁኝ። አሁን እሱ ብሩንም አልወሰድኩም ኒካህም አላወረድኩም እያለኝ ነው። ምን ማድረግ አለብኝ የሚል ጥያቄ ነው። ባል ከሚስቱ ጋር በሰላም መኗኗር ካልቻለ በሽምግልና በምክክር በብዙ መልኩ ተሞክሮ ትዳራቸውን በሰላም ማስቀጠል ካልቻሉ ወኢን የተፈረቃ ዩግኒ ላሁ ኩለም ሚን ሰዓቲሂ ተብሏል። ከተለያዩ ሁለቱንም አላህ በሰፊው ስጦታው ያብቃቃቸዋል፣ በሰላም ይለያዩ ተብሏል። ፈኢምሳኩን ቢመዕሩፍን አው ተስሪሑን ቢኢሕሳን፣ በመልካምና በክብር መያዝ ማኖር፣ ካልሆነ በክብር እንዳመጡት ሴት ልጅን ወደ ቤተሰቦቿ መመለስ ነው። ሸሪዓው ያስቀመጠው ህግ ይሄ ነው። እሱ የማይፈልጋት ከመሆኑ ጋር አሊያ ደግሞ እሷ በጭራሽ ከሱ ጋር ታግሳ ሐቁን ሐቋን ጠብቃ መኖር ማትችል ከመሆኑ ጋር በኃይልና አስገድዶ ለማኖር መሞከር ዲንም አይፈቅደውም፣ አቅልም አይፈቅደውም። አብሮን መኖር የማይፈልግን ሰው አስገድዶ ማኖር የውስጥ ደስታና ፍላጎት ከሌለ ምንም ፋይዳ የለው፣ ጥቅም የለው። ወይም መጎዳት ወይም ሌላኛውን አካል መጉዳትን የሚሆነው። ባል ሁሉን ነገር አሟልቶ ሚስቱን በአግባቡ በስርዓቱ ከማኖሩ ጋር ከሱ ጋር መቀጠል ባትችል የሰጣትን መህር ተያይዞ የወጡ ወጪዎችን መልሳ ኒካሑን እንዲያወርድላት መጠየቅ፣ አይ ካለም ሸሪዓ ፍርድ ቤት ሄዳ ጉዳዩን ማማከር ትችላለች። በቂ ምክንያት ካላት፣ ሐቁን መወጣት ከከበዳት፣ ውስጧ ላይ ለሱ ምንም አይነት ውዴታና ፍላጎት ከሌላት፣ እሱ ጋር የዲን የአኽላቅ ሊስተካከሉ የማይችሉ ችግሮች ካሉበት ኢላ ገይሪ ዛሊክ ፍታኝ ብላው አይ ካላት መህሩን መልሳ ልትፈታ ትችላለች። መህሩን መልሳ በምትፈታበት ጊዜ ግን ራሷ አይደለችም መህሩን አስቀምጣ ቤት ጥላ የምትወጣው። እማ ራሱ እንካ ማህርህን ወጪህን ውሰድ ፍታኝ ብላው ራሱ ሊፈታት ይገባል። ካልሆነ ሸሪዓ ፍርድ ቤት ሄዳ ህጋዊ የሆነ ቃዲ ጉዳዩን አጣርቶ ኒካህ ሊያወርድላት ይገባል እንጂ ሴት ልጅ በየትኛውም መልኩ ምንም ከፍላ ምንም አድርጋ ኒካሄን አውርጃለሁ ብላ መሄድ አትችልም። ኢነመ ጠላቅ ሊመን መለከ ሳቅ ነው። ፍቺ ያለው ባል እጅ ላይ ነው። አልፈታም ካለ ከባል በላይ የሆነ የሙስሊሞችን ጉዳይ የሚከታተል፣ የተበደሉን የሚክስ፣ ያጠፉን የሚቀጣ ቃዲ አለ፣ ፍርድ ቤት ዳኛ አለ። እዛ ነው ጉዳዩ የሚታየው። ባል በነፃ አልፈታም በሚልበት ጊዜ መቀበል የሚችለው ገንዘብ በመሰረቱ ከኒካህ ጋር ተያይዞ ለመህርና ለመሰል ነገሮች ያወጣውን ወጪ ብቻ ነው መጠየቅ የሚችለው። ከዛ ጨምሮ መጠየቅ ይችላል አይችልም፣ ኺላፍ አለበት። የተወሰኑ ይችላል፣ አላህን ካልፈራ ስጡኝ ካለ ይችላል ያሉበት ሁኔታ አለ የተወሰኑ ዑለሞች። ከአቅም በላይ የሆነ ነገር ከጠየቀና ካስቸገረም ጉዳዩ በሸሪዓ ፍርድ ቤት ነው መታየት ያለበት። አልከፍልም ይሄን ብሎ መደራደር ይቻላል። ሊጠይቅ አይገባውም፣ አይፈቀድለትም። ሆኖም ከአቅም በላይ የሆነ ነገር ከጠየቀ በዚህ ምክንያትም አልፈታም ካለ በሸሪዓ ፍርድ ቤት ጉዳዩ ይታያል። ቃዲ የሆነ ነገር እንዲወሰን ይደረጋል እንጂ እሱ የጠየቀው 30,000 ሆኖ ሳለ ሳይከፍል የማይገባው ከመሆኑ ጋር እሱ አጥፍቷል ተብሎ ሌላ እርምጃ አይወሰድም። እሱን ለማሳመን የሚቻለውን ሁሉ ማድረግ ነው። አላምንም ካለና ድርድርን ካልተቀበለ ሸሪዓ ፍርድ ቤት ሄዶ ማማከር እንጂ 8,000 ብር ብቻ ልኮ እሱ ፈትቻለሁ ሳይል ተቀብያለሁ ሳይል 8,000 ከላክሽ እሺ ፈታለሁ ሳይል ኒካህ እንደወረደ ቁጥሮ ሌላ ባል ማግባት ትልቅ የሆነ ስህተት ነው። ስለዚህ ያለውን ነገር ከቀድሞ ባል ጋር ተነጋግሮ አስተካክሎ መሀል ላይ ለተፈጠረው ስህተት ተውበት አድርጎ ኒካሁን ድጋሚ ማስተካከል ነው። የቀድሞ ባል ራሱ ኒካሁን ሳያወርድ ወይም በሸሪዓ ፍርድ ቤት ኒካህ ሳይወርድና ዒዳ ተቆጥሮ ሳያልቅ ሌላ ባል ማግባት አይቻልም። ያደረጉም እንደሆነ ኒካሁ ትክክል አይሆንም። ሌላኛው ጥያቄ እህቴ ዱባይ ሆና ኒካህ ታሰረች። ልጁ ሌላ ሀገር ነበረና አልተገናኙም። እሷ ጭንቅላቷን ታማ ሀገር ገባች። ልጁም ፈታት። የሰጠውን ገንዘብ መመለስ አለብንን? አባቴ ልጁ በአካል መጥቶ መፍታት አለበት እያለ ነው፣ ያብራሩልን የሚል ጥያቄ ነው። ህመሙ መጀመሪያ ከመጋባታቸው በፊት ያለባት ሆኖ ደብቃችሁት ከሆነ የዳራችሁት፣ አዎን ያወጣውን ወጪ ሙሉ በሙሉ መመለስ ግዴታ ይሆንባችኋል። ተስማምቶ አይቶ ወዶ ካገባትና ኒካህ አስረው የተወሰኑ ጊዜዎች ካለፉ በኋላ ከሆነ በሽታው የመጣባት ቸኩሎ መፍታትም አይገባውም። እሱ መሰበር፣ መታገስ፣ ማስታመም ይጠበቅበታል። ይሄን እንኳ ማድረጉን ትቶ ቢፈታ ያወጣሁትን ወጪ መልሱልኝ ማለት አይችልም። ምክንያቱም የትዳሩ መፍረስ ሰበብ የሆነው ህመምና በሽታው በእናንተ ሰበብ አይደለም የመጣው። እንደዚሁ ደግሞ መጀመሪያ ያለ ሆኖ መጀመሪያ የነበረ ሆኖ ደብቃችሁትም አይደለም ኒካሑ የታሰረው። መጀመሪያ ተደብቆ ከሆነ ነዓም ተታሏል። ካታለለው ሰው ማህሩን መቀበል ይችላል። አማ የተኛውም ሰው ከጊዜ በኋላ እንደሚታመመው ከሆነ የታመመችው መመለሱ ግዴታ አይሆንም። ኒካሑን ለማውረድ በአካል መቅረቡ የግድ አይደለም። ባለበት ሆኖ መፍታቱን ሁለት ሰዎች ከመሰከሩ እሱ ራሱ ፈትቻለሁ ካለ እሱ መሆኑ ከተረጋገጠ ኒካሑ ይወርዳል። ከጥርጣሬ ለመዳንና የጭቅጭቅና የግጭት በሮችን ለመዝጋት በማለት በአካል ሆኖ ኒካሑን ቢያወርዱ ሰዎችን ቢያስመሰክሩ የተሻለ ነው። ሌላኛው ጥያቄ ጓደኛዬ አካለ ጎደሎ የሆነች ልጅ ወለደች። ይሄኔ ባለቤቷ ማሰቃየት ጀመራት። 15,000 ሪያል ሰጥተሽኝ እፈታሻለሁ ብሏት 13,000 ሪያል እንዳጠራቀመች ቀምቶ ወሰደባትና 50,000 ክፈይ አላት። ካልሆነ አልፈታም አላት። ልጅቷንም የእኔ አይደለችም ይላል አልፎ አልፎ፣ ምን ታድርግ የሚል ጥያቄ ነው። ነስአሉላህ ሰላም ወልዓፊያ ወነስአሉሁ አላ ዩህሊከና ቢማ ፈዐለ ሱፈሃኡ ሚና። ይህ እጅግ በጣም ትልቅ ጅህልናና የኢማን ድክመት ነው። አካለ ጎደሎ የወለደችው እሷ ፈልጋ አይደለም፣ ተቀድሮ ከላይ ተወስኖ ነው። ትክክለኛ ሙስሊም የሆነ በሙሉ አላህ የቀደረውን የወሰነውን ነገር ለኸይር ነው ብሎ አምኖ ሊቀበል ሊሶብር ይገባዋል። እሷ ምንም ሳታጠፋ አካለ ጎደሎ የሆነችን ልጅ ስለወለደች ብቻ 15,000 ብር ስጭኝ፣ 15,000 ሪያል ሰተሽኝ እፈታሻለሁ ብሎ ማለት ይህን ማለቱ ራሱ አላግባብ ከመሆኑ ጋር 13,000 ሪያል ቀምቶ መሄድ ከዛ በኋላም 50,000 ብር ከሰጠሽኝ ነው ምፈታው ማለት አልፎ ተርፎ ሁሉ ልጅቷ የኔ አይደለችም ብሎ የባለቤቱን ስም ማጥፋትና ክብሯን መንካት ትልቅ የሆነ ኢጅራም ነው። እንዲህ አይነቱ ሰው ምንም አይገባውም። በዚህ ጥፋቱና አደብ በጎደለው አካሄዱ ህግና ሸሪዓ ካለ ሊቀጣ ይገባዋል። አደብ ሊይዝ ይገባዋል። የወሰደውን ገንዘብም መመለስ ግዴታ ይሆንበታል። ለሚመለከተው አካል ያለውን ነገር አስረድቶ ሐቅን ማግኘት እንዲህ አይነቱን ጋጠወጥ የሆነና አደብ የጎደለውን ሰው አደብ ማስያዝ ያስፈልጋል። አይዞሽ ብሎ ከጎኗ ሊሆን ሊረዳት ለኸይር ይሆናል። እንዲህ አይነትን ልጅ አላህ የሰጠን። አላህ አካሏን ጎደሎ ቢያደርገው ልቧን አእምሯን ትልቅ ሊያደርገው ሙሉ ሊያደርገው ይችላል ብሎ ጥሩን ነገር ተስፋ በማድረግ ተባብሮ በማሳደግ ፋንታ ምንም አቅም የሌላትን እናት መወንጀልና ስሟን ማጥፋት ሞራሏን መንካት አልፎ ሁሉ በሴት አቅሟ ሰርታ ያመጣቸውን ገንዘብ ዘርፎ መሄድ ከየትኛውም ንጹህ ህሊና ካለው አቅል ካለው ሰው ማይጠበቅ ድርጊት ነውና መክፈል ሳይሆን ለሱ ብር መስጠት ሳይሆን ለሌሎች መማሪያ እንዲሆን አደብ እንዲይዝ በቤተሰብም ይሁን አቅምና ስልጣን ባላቸው አካሎች ዋጋውን እንዲያገኝ ማድረግ አስፈላጊ ነው። ወንዶች አላህን ልትፈሩ፣ ለሴቶች ልታዝኑ፣ ሐቃቸውን ልትጠብቁ ይገባቸዋል። ዞሮ ዞሮ ሁሉም አላህ ፊት ቆሞ የዋጋውን ያገኛል። ሌላኛው ጥያቄ የሰለመች እህታችን ቤተሰቦቿ ካፍሮች ናቸው። ኒካህ ስትታሰር አጎቶቿ ሙስሊሞች ነበሩ፣ ግን እነሱ ኒካሑን አላሰሩትም። የሆነ ኡስታዝ ወኪና እሱ ይሰርልሽ ብለዋት እሷም አንዱን ኡስታዝ ወክላ ኒካሑን ታሰሩ። አመት አልፏል። አሁን ሴት ልጅ ራሷን መዳር አትችልም ሲባል ሰማች። ምን ማድረግ አለባት የሚል ጥያቄ ነው። እንዲህ አይነቱን ጥያቄ በአንደኛ ደረጃ ባለጉዳይ ራሱ ያለውን ነገር ግልጽ አድርጎ ሊጠይቅ ይገባዋል። ሁለተኛ እንዲህ በዚህ መልኩ በጽሁፍ ሚዲያ ላይ ተነስቶ በቂ በሆነ መልኩ መልስ ሊያገኝ የሚችል ጥያቄ አይደለም። አንዳንድ የተደበቁ የተሸሸጉ ነገሮች ሊኖሩ ይችላሉ። በጥቅሉ ሴት ልጅ ማንንም አትወክልም። ኃላፊ ሆኖ ሚድራት አባቷ፣ ወንድሟ፣ የአባቷ አባት፣ አያቷ፣ ለአካለ መጠን የደረሰ ልጅ ካለ ልጇ፣ አጎቶቿ ናቸው። እነዚህ በሚድሩበት ጊዜ ቀጥታ ነው የሚድሩት። እሷ እገሌን ወክያለሁ በይ አትባልም። ትልቅ የሆነ ስህተት ነው። ባለንበት ጊዜ አባት ቁጭ ብሎ ሴት ልጁን በሚድርበት ወቅት ማንን ወክለሻል?